ስለ ራያ ማንነት ከመናገሬ በፊት ማንነት ምንድን ነው የሚለውን ነገር ማንሳት አስፈላጊ ይመስለኛል። ማንነት በአጭር አገላለጽ እነሱና እኛ በሚል እሳቤ ለሌሎችም ግልጽ የሆነ ከውስጥም ከውጭም የታወቀ ነገር ሲኖር ነው። ስለዚህ ራያ ማንነት አለው። እንደ ማንኛውም ማንነት ያለው ሕዝብ ወይም አካባቢ ማንነት ያለው ሕዝብ ነው። ራያ ራያ ነኝ የሚል ማንነት አለው። ማንነት ሲባል አንዱን ብቻ አንጠልጥሎ ሳይሆን ብዙ ነገሮች ያሉት፣ በአጭሩ ግን ሲገለጽ እነሱና እኛ የሚል እሳቤ ባለው፣ በሌሎች ግልጽ የሆነ፣ በራሱም ግልጽ እኔ ነኝ ብሎ የሚያምንበት ማለት ነው። ስለዚህ ወደ ራያ ስንመጣ የራያ ሕዝብ ማንነት አለው። ማንነቱ ውህድ ማንነት ነው። ራያ ውስጥ አንዱ ብቻ dominant ነው የሚል ነገር በፍጹም አይሰራም። ራያ ቅድም ያልኩት ነው። ማንነቱ የተመሰረተው የራያ ትግርኛ ተናጋሪዎች አሉ፣ የራያ አማርኛ ተናጋሪዎች አሉ፣ የራያ ውስጥ ውስን ቢሆንም አገውኛ ተናጋሪዎች አሉ፣ አፋርኛ የሚናገሩ መንደሮች ጠቅሼ ነው የምነግርህ። እንግዲህ ከፈለክ እዚህ መጽሐፍ ውስጥም አለ። ራያን የሚገልጸው አንዱ ብሔር ጋር ይሄ ነው ብሎ ሳይሆን፣ አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ምናምን ሳይሆን ራያ የሚለው ነገር ይገልጸዋል ማለት እና ለራያ ሕዝብ እውነታው ማለት ነው። እኔ የፖለቲካ ሰው አይደለሁም። ስለዚህ እኔ እንደ ታሪክ፣ እንደ ጀማሪ ጀማሪ ገና ሀሁ እንደሚል ሰው የራያ ሕዝብ ራያ ነኝ የሚል ማንነት አለው። በውስጡ ደግሞ እነዚህ አክብሮ እንዳልኩ እኮ በአንድ ሰው ደም ውስጥ ራሱ ብዙ ልታገኝ ትችላለህ። ስለዚህ ትንሿ ኢትዮጵያ እዛለች። ወዴት ነው የሚለው እንግዲህ ይሄ የህዝብ እንትን ነው። የራያ ህዝብ በአብዛኛው አንድነታችን አይፈራርስ ነው ብዙ ጊዜ ኩርፊያው የማየው የምረዳው፣ እንደው በእኔ ግምት ማለት ነው። ስለዚህ ወዴት የሚለው ህዝቡ ራሱ በነገር ላይ የአስተዳደር ወሰን እኮ ነው። አሁን እኛ ጋር ችግሩ ያለው ጫፍ የያዘ ጉዳይ ስላለ እንጂ ህዝብ ጋር ወዲህ ይሻለኛል፣ እንዲህ ይሻለኛል ብሎ መነጋገር እኮ ለልማት የተፋጠነ ልማት ይኖራል። አየው፣ ህዝብ የተሳተፈበት ልማት ይኖራል። ሰላምና ዲሞክራሲን ይላል። ይሄ የጋራ ጥቅም ነውና እኔ advise የማደርገው እዚህ ላይ ህዝቡ በቃ ወዴት ነው መሻለ፣ ምንድን ነው መሻለ ብሎ ህዝቡ እንትን ብሎ ወዴት የሚለው መወሰን ይሻላል።